በዚህ ቪዲዮ Microsoft Word ን ልክ እንደ Excel በመጠቀም ፎርሙላ እንዴት መስራት እንችላለን የሚለውን ለማየት እንሞክራለን። ለዚህ እንዲረዳን አንድ የተዘጋጀ document አለኝ። እሱን ከፍቼ እንደ ምሳሌ ላሳያችሁ። በዚህ document ውስጥ እንደምትመለከቱት በሰንጠረዥ የቀረቡ የተለያዩ ቁጥሮች አሉ። እነዚህን እንግዲህ ወደ ጎንና ቁልቁል ለመደመር እንፈልጋለን። ይህን ለማድረግ cursor ኣችንን የድምር ውጤት ማስቀመጥ በምንፈልግበት ቦታ ላይ እናስቀምጠዋለን። ከዛ በኋላ በ window ኣችን የላይኛው ክፍል በስተቀኝ በኩል እንደምትመለከቱት layout የሚል አለ። እሱን click አድርጋለሁ። በውስጡ የቀረቡ የተለያዩ icon ኦች ይኖራሉ። ከዛ ውስጥ FX ወይንም ፎርሙላ የሚለውን click አድርጋለሁ። እዚህ ጋር እንደምትመለከቱት ከግራ ወደ ቀኝ ለመደመር left ብሎ አስቀምጦታል። እሱን okay እላለሁ። ወደ ጎን ይደምርልኛል ማለት ነው። በተመሳሳይ በሁለተኛው መደዳ ያለውን ለመስራት formula ን click አደርጋለሁ። ነገር ግን በዚህ ጊዜ above የሚል ነው የመጣው። ነገር ግን left ብዬ አስተካክላለሁ። ምክንያቱም ድምሬን ለማስቀመጥ የምፈልገው ወደ ጎን ስለሆነ ማለት ነው። እንግዲህ ቋንቋ መቀየር ይኖርብኛል፣ ወደ እንግሊዘኛ ማለት ነው። ከዛ left የሚለውን አስቀምጣለሁ። Okay ስል ወደ ጎን ይደምራል። በተመሳሳይ ለሌሎቹም እንደዛው እያስተካከልኩ እሄዳለሁ ማለት ነው። እንግዲህ ድምሩ ወደ ጎን እስኪያበቃ ድረስ ይህንኑ መንገድ እከተላለሁ፣ ተመሳሳይ መንገድ ማለት ነው። እዚህ ጋር እንግዲህ ቁልቁል የሚደመርበት ቦታ ነው። ይህን ለማድረግ በተመሳሳይ ፎርሙላ የሚለውን እጫናለሁ። Above የሚል ይመጣል። ይሄ ትክክል ነው። ቁልቁል መደመርን የሚያመለክት ነው። በተመሳሳይ እንደዛው እዚህ corner ላይ ግን የምትመለከቱት በሁለት አይነት መንገድ መስራት ይቻላል። ከላይ ወደ ታች እና ከግራ ወደ ቀኝ መደመር ይቻላል። ስለዚህ በሁለቱም መንገድ መሄድ እችላለሁ። Above በሚለው ለምሳሌ ስከተል 1889 ይላል። ይህንኑ ወደ ጎን መስራት ብፈልግ left እላለሁ። Left ተመሳሳይ ውጤት ይመጣል ማለት ነው። አንዳንድ ጊዜ ግን ቁጥሮቹን ወይ በስህተት ጽፈን ወይ በሌላ መንገድ ለማስተካከል እና ድምሩ እንዲሻሻልልን ከፈለግን፣ ለምሳሌ 180 ቢሆን 173 የነበረው እዚህ ጋር ድምር ለውጥ አትመለከቱም። ይሄ ድምር ለውጥ ልክ እንደ Excel ወዲያውኑ አውቶማቲክ የድምር ለውጥ ላይሰጠን ይችላል። ነገር ግን ለውጡን እንዲያመጣ right click አረግና ውጤቱ ላይ update field እላለሁ። አሁን ውጤቱ ተሻሽሏል ማለት ነው። ስለዚህ ውጤቱን ያሻሻልኩበትን የታችኛው ክፍል ይሄድና right click አደርጋለሁ። አሁንም update field እለዋለሁ። ይሻሻላል ውጤቱ። እንደ አጠቃላይ ድምሩ መስተካከል ስላለበት ደግሞ update field እላለሁ ማለት ነው። እንግዲህ ዛሬ Microsoft Word ን ልክ እንደ Excel formula ተጠቅመን ወደ ግራና ወደ ቀኝ መጠቀምን ተመልክተናል ማለት ነው። ነገር ግን ይሄ ባዶ ቦታ ላይ click በማድረግ ግን ድምር ለመስራት አይቻልም። ያው እንደምትመለከቱ በ window የላይኛው ክፍል ላይ layout የሚል አይመጣም። Layout እንዲመጣ የግድ ሰንጠረዥ ውስጥ click ማድረግ ይኖርብኛል ማለት ነው። ከሰንጠረዥ ውጭ ካረኩ ግን ይህንን ስራ ለማከናወን አልችልም ማለት ነው። እንግዲህ ቻናላችንን እስከ መጨረሻ የቪዲዮ ፍጻሜ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። Like፣ subscribe ማድረግ አትዘንጉ።